የጠቅላይ ሚኒስትር ዶክተር አብይ አህመድ የእሬቻ በዓል መልካም ምኞት መግለጫን ከዚህ ቀጥሎ አቀርባለሁ። የተከበርከው የኦሮሞ ሕዝብ ሆይ፣ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩህ ብራ ተሸጋገርህ። እሬቻ እርቅ ነው። ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለእሬቻ ወደ መልካ አብረው አይወርዱም። እሬቻ መትረፍረፍ ነው። ኢሬቻ ምስጋና ነው። ኢሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርንና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹህ ሕሊና እንሻገራለን። ከህዝቡ እሴት ውስጥ ጎልቶ የሚታየው ይህ ነው። ኢሬቻ አንድነት ነው። ኢሬቻ ህብረት ነው። ከኢሬቻም መልካ የሚቀርም ሆነ ወደ ኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱን እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጪ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞና አብረውት የሚኖሩ ሌሎች ህዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰባሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ህዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው። ወንድማማችነታችን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበትም ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን፣ ፈጣሪ ሆይ ሰርተህ አታፍርሰን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪው ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋር እና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ በሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ወይም ዑደትን በራሱ ያውቃል። የከዋክብትንና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታው ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል፣ ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብትን ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑንና ገዳውን ማወቅ ነው። ታሪክንና ሁነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋና ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደየባህሪያቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውንም አሰላለፋቸውን በማየት ያለፈውን ነገር ይተነትናል፣ መጪውንም ይተነብያል። የጊዜ ዑደት ይህን እውቀት ይጠይቃል። የገዳ ስርዓት የዚህ የጊዜ ዑደት ውጤት ነው። የልቦና አይን ወይንም የአስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት፣ ከሌሎች ጋር ስለመኖር ግንኙነትና ጉርብትና፣ ስለ አንድነት ህብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀምጣል። እንዲህ ያለው ስርዓት ከራዕይ ውስጥ የሚቀዳ እንጂ በአንድ ጀንበር የሚረጋገጥ አይደለም። የትናንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረጅሙን የምናሳጥርበት ሀሳብ ዛሬም እጅጉን ያስፈልገናል። ገዳ የአስተውሎት ውጤት ነው። ኦሮሞ የተቸገረውን ነገር የሚፈታበትና ዘመን የማይሽረውን ጠንካራ ስርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶቹ ሆነው የሚኖሩ ወንድሞቹ ከዚህ አስተዋይነቱ ተጠቅመዋል። ገዳ ምርጫን በ8 ዓመት በማድረግና የስልጣን ጊዜን በመገደብ በፈቃደኝነትና በሰላም ስልጣንን መረካከብንም አስተማረ። ከአንድ ምዕራፍ ወደ ሌላ ምዕራፍ ለመሸጋገር የዝግጅት ጊዜ እንደሚያስፈልግ አስቀመጠ። የኃላፊነትን ስልጣን በየዘርፉ በዕድሜና በጾታ በመከፋፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ህብረተሰቡ የመቅረብ መደበኛ አሰራርን በማስቀመጥ ማህበራዊ አንድነትንና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገ። ይህ የአስተውሎት ውጤት ነው። ይህ የንቃት ውጤት ነው። የመገንዘብ ውጤት ነው። ይህ የመተንተን ውጤት ነው። እኛ የኢትዮጵያ ህዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድኑን ፍላጎት ለማሳካት የሚያቀርብልን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጎዳናችን ላይ እናተኩር። ክብርና ፍቅርን ይዘን ድህነትና ችግርን አውልቀን እንጣ፣ ወደ ብልጽግናም መልካ እንገስግስ። ያመለጠ እድል ድጋሚ አይገኝም። ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሀሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም። እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶችን አጥተንበት አደራ አንበላም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን። የሰው ልጆችን በኩል ማየት ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ገዳው የበረከት ይሁንልን። ዘመኑ የብልጽግና ይሁንልን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። ጠቅላይ ሚኒስትር ዶክተር አብይ አህመድ። አመሰግናለሁ።